አሜን። ወንድም አለምዬ ጸጋውን ያብዛልን። ጸጋ ከዚህ በላይ ታገለግልበት ተስፋውን ይጨምርልህ።
አሜን። ወንድማችን
መድኃኔዓለም አባታችን መድኃኔዓለም ከክፉ ሁሉ ይጠብቅህ። እመ አምላክ ወላዲተ አምላክ በምትወጣበት በምትገባበት ሰዓት ላይ እቅፍ እጅ አድርጋ ከክፉ ሁሉ ትጠብቅልን ከነሞላው ቤተሰባችን ቃለ ሕይወት ያሰማልን። ወንድም አለም እኛ የተማርነውን በልቦናችን ላይ
ቃለ በረከት ያሰማልን፣ ጸጋውን ያብዛልህ። የአገልግሎት ዘመን ድንግል ማርያም ኢየሱስ ክርስቶስ ይባርክልህ። እናመሰግናለን።
አሜን አሜን። እህቶቼ አሜን አሜን። እህት ወንድሞች ለእናንተ መድኃኔዓለም ኢየሱስ ክርስቶስ እድሜውን ጸጋውን ያድላችሁ። አሜን። በተማርነውም ትምህርት 30 60 100 የምናፈራ አድርገን መድኃኔዓለምን ደስ የሚያሰኝ ስራ ለመስራት ያብቃን። አሜን። እህት ወንድሞቼ የመጀመሪያው መርሃ ግብራችን በዚሁ ተጠናቋል። አሁን ቀጥታ የምንሄደው ወደ ሁለተኛው መርሃ ግብራችን ነው። የሁለተኛው መርሃ ግብራችን ደግሞ ያው ሁላችንም እንደምናውቀው የደከመ መንፈስ የሚታሰርበትና የሚሸኝበት ሰዓት ላይ ደርሰናል። ሁላችሁም መቁጠሪያችሁን ያዙና በስላሴ ስም በተወዳጇ እናታችን በመብርሃን ስም በቅዱሳን መላእክት ስም በቅዱሳን ጻድቃን ሰማዕታት ስም መቀጥቀጥ ጀምሩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ፣ ኃይሌ የሥላሴ ኃይሌ የሥላሴ ወፀወነ የሥላሴ በስመ ሥላሴ እቀጠቅጥ ካይሴ ኢየሱስ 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 ክርስቶስ ዘሰረጽከ እምቤተ ሌዊ ኮሬባዊ መለኮታዊ ቃል ሰማያዊ እምድንግል ተወልደ ሰላም ለኪ ዘንሰግድ ንብለኪ ማርያም እምንና አስተበቋኪ እማርዌናዊ ተማይጸነብኪ በእንታና ምኪ ወኢያቄም አቡኪ ማህበረነ ዮም ድንግል ባርኪ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘምርኡስ ርእስ ወዘምልዑላን ልዑል ጊዜ ጸዋኩከ ቅረበኒ በምሕረት ወሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኩ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። በአብ በወልድ በመንፈስ ቅዱስ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በሊቀ መልአክ በቅዱስ ሚካኤል ስም በሊቀ መልአክ በቅዱስ ገብርኤል ስም በሊቀ መልአክ በቅዱስ ሩፋኤል ስም የምትታሰር የምትሸኝ አይነ ጥላ ቡዳ ዛር መተት ጣቋር መስተፋቅር የደብተራ መንፈስ አፍዛ ደንግስ የሰላቢ መተት መስተፋቅር የምትታሰር የምትሸኝ መንፈስ በስላሴ ስም ወደዚህ ትመጣለህ፣ ወደዚህ ትመጣለህ። የምትታሰር የምትሸኝ።
እኔ የምሸኝ ነኝ። በቃኝ፣ ልቀቀኝ፣ በቃኝ፣ ፍታኝ፣ በቃኝ፣ በቃኝ፣ በቃኝ ፈለገው።
እሺ፣ ደከመ ሰለቸ፣
መረረኝ፣ በቃኝ፣ አልፈልጋትም። እችን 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 ሰዓት
ምንድን ነው ያስመረረ? ያስመረረ ምንድን ነው?
እንባዋ እንባዋ እንባዋ
እንባዋ እያለቀሰች ነው የያዘች።
አዎ እንባ ነው፣ እንባ ነው ያቃጠለኝ። እንባዋ በላኝ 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 በላኝ።
እንባዋ አቃጠለ።
እንባዋ አቃጠለኝ፣ በቃኝ።
ሰማችሁ አይደል እህት ወንድሞቼ? እንባ ምን ያክል ኃይል እንዳለው ተረዳችሁ አይደል? እንባ ኃይል አለው።
እንባዋ በላኝ።
የስግደትና ስግደታችንና ጸሎታችን በተጨማሪ እንባ እህት ወንድሞች ትልቅ ዋጋ አለው። በተለይ ከልብ ተጸጽተን በፈጣሪያችን ፊት የምናለቅሰው ልቅሶ ይደርሳል እና አዘውትሮ የሚጸልይ ብለዋል አባቶቻችን፣ ወደ ንጉስ የሚሮጥ ሰውን ይመስላል። በልቅሶ እየጸለየ የሚማጸን ግን የንጉሱን እግር ይዞ በእርሱ ዘንድ ምልጃን የሚለምን ሰውን ይመስላል ይላል። ስለዚህ እህት ወንድሞች እያለቀስን መጸለይን እንለማመድ። ልቅሶ ታላቅ ለአጋንንት እሳት ነው። ለአጋንንት እሳት፣ ለእኛ ደግሞ ጥምቀት ነው። ምን ካላችሁ እንባ እና ይሄንን ትምህርት ነው የምንማረው። እሺ በእንባ ነው ያዘች። ማይክን ከፍተህ ተናገር በስላሴ ስም። እያለቀሰች ነው የያዘች። አንተ ስማ፣ በእንባዋ ነው ወይ የያዘች? አጸደ ማርያም ጋር ያለ አትናገርም? ኔትወርኳ ላይ ከተቀመጥክ ተነስ፣ ተነስ ከኔትወርኳ ላይ በስላሴ ስም። አጸደ ማርያም ጋር ያለ።
አዎ አንገበገበች። ማልቀስ ነው ስራዋ። ጸሎት ስንከለክላት እሷ ቆማ ታለቅሳለች። ማልቀስ ነው፣ ሌትም ቀንም ማልቀስ ነው። አረፋ እስከምናስደፍቃት በቃ
አረፋ እስከምናስደፍቃት ምን ማለት ነው?
አረፋ እናስደፍቃታለን። ሌት ሌት አረፋ እናስደፍቃታለን።
ምርር እንዲላት ማለት ነው።
ምርር እንዲላት።
በሰዎች አዎ በቃ ትዕግስቷ እንዲያልቅ፣ እሷ ግን ትዕግስቷ አላለቀም። በቃ ታና ተቤት ልናስወጣት ነበረ። ሴትዮዋ ሊያረ አሳብደናት ሂጂ ውጪ ተቤቴ ብላ አልተሳካልኝም። ክፍሏ ገብታ ታለቅሳለች፣ ትመለሳለች። ጸሎት ሁሉ አስከልክላት እዚህ ቤት ጸሎት እንዳታደርግ ያስደረግኳት ሴትዮዋ ሊያረ ግን
ጸሎት እንዳታረግ።
አዎ ጸሎት እንዳታደርግ እንዳትሰግድ፣ አንቺ ትደንሻለሽ አስማናት። እንዴ ዳንስ ነው እንደምደንሰው አልኩች። አንቺ ስራሽ ጸሎት ብቻ ሆኗል። ሴትዮዋን እብድን ያደረግንባት።
እሺ እህት ወንድሞች፣ ብዙዎቻችሁ አሁን እኔ እየጸለይኩ እያለ ማዳሟ ከለከለችኝ፣ ማዳሟ እንዳልጸልይ አደረገችኝ፣ ተነሱብኝ፣ ጸሎት ከእንግዲህ እንዳትጸልይ አለችኝ፣ ወይም ደግሞ ከማዳሜ ጋር ተጣልቻለሁ በዚህ ጉዳይ ላይ ስራሽን ቸል እያልሽ ነው እያሉኝ ነው ጸሎት በምጸልይበት ጊዜ የሚል ሀሳብ ታነሳላችሁ። ይህም የአጋንንቱ ሴራ ነው። ስለተቃጠለ መቋቋም ስላልቻለ ጸሎታችሁን የሚያደርገው አንዱ አማራጭ ምንድን ነው? ከማዳሞቻችሁ ጋር ማጣላት፣ እነሱ ላይ አድሮ ጸሎት እንዳትጸልዩ ማስደረግ ነው። ይህም የአጋንንት ሴራ ነው። ይህም የአጋንንት ሴራ መሆኑን አውቃችሁ ምንድን ነው የምታደርጉት መሰላችሁ? ማዳሞቻችሁ ፊታቸውን ሲለዋውጥባችሁ፣ ሌላ ነገር ሲያሳያችሁ ወይም ጸሎታችሁ መከልከል ሲጀምሩ እናንተ ወደ መድኃኔዓለም አቤቱታ ማቅረብ፣ ወደ እግዚአብሔር መጮህ፣ ጌታ ሆይ መድኃኔዓለም አባቴ በአሰሪዎቼ ላይ አድሮ ጸሎት እንዳልጸልይ ያስከለከለኝ መንፈስ ያዝልኝ፣ እሰርልኝ፣ አንተ እንዳላመሰግን፣ አንተ እንዳላመልክ እንዳላመሰግን ያደረገኝ መንፈስ ያዝልኝ ብላችሁ ወደ መድኃኔዓለም፣ ወደ ቅድስት ድንግል ማርያም፣ ወደ ቅዱስ ሚካኤል፣ ቅዱስ ገብርኤል መማፀን። ሌላው ደግሞ አሰሬ ላይ ሆነ ጸሎት እንዳልጸልይ እንዳልቀጠቅጥ ያደረክ መንፈስ ናና ታሰር፣ ከአሰሬ ላይ ሰራዊትን ሰብስበ ወደ አሰሬ ከኔ ተነስተ እሷ ጋር የሄድክ መንፈስ ናና ታሰር፣ ስራህን አቁም በስላሴ ስም እያልን መንፈሱን መቀጥቀጥ፣ እንደዚህ በማድረግ መመለስ ይቻላል፣ ማስተካከል ይቻላል ማለት ነው። የበለጠ ደግሞ ጭራሽ hard ከሆነችብን ሱባኤ መግባት፣ ሱባኤ ገብተን ያንን ነገር እንዲያስተካክልን ፈጣሪያችንን መማፀን እንችላለን። ግን ገና ለገና አሰሬ ከልክላኛለች ከልክሎኛል ብለን ደግሞ ጸሎትና ስግደት ማቋረጥ የለብንም። ይህንንማ ካረግን አጋንንቱን አሳካንለት፣ ግቡን አሳካንለት ማለት ነው። እና አስከልክላት ነበር።
እንዳስከልክያታለሁ። እሷ ግን መታ ተንበርክካ እዚህ ጋር አልቅሳ ትሄዳለች። እንባዋን አፍስሳ ትሄዳለች። ቻው።
በእንባዋ ብቻ ከዛ ያዘች።
አዎ ከዛም በቃ ኪዳነ ምሕረት እናቴ ኪዳነ ምሕረት እናቴ ኪዳነ ምሕረት እኮ ምክንያት ስላለኝ ነው እናቴ ያልኩሽ። እባክሽ እኔን ባትሰሚ የሚያገለግሉሽን የእነሱን እንባ ጸሎት ስሚ፣ እሺ እኔን አትስሚኝ፣ በቃ ትተውሽኝ ተውኝ፣ ብቻ ግን ፍችኝ አለቻት። በቃ ታለቅሳለች። ማልቀስ ነው ማልቀስ ነው።
ከዚህ በፊት ታስረ ነበር? ታስረ ነበር ከዚህ በፊት?
አዎ የእነሱ የሰዎቹን ማጣላቸው ማባላቸው ባልና ሚስቶቹን አባላቸዋለሁ፣ አጣላቸዋለሁኝ። በእሷ ነው እነዚህ ቤቱን ሰላም ያገኘው። በእሷ እዚህ ቤት ተገባች፣ እሷ ነው ሰላም ያገኙት።
እኮ የምታጣላው የምታባላው ማነህ? እየሄድክ እነሱ ጋር?
እኔ የራሳችሁ የዚህ ቤት ነኝ። የዚህ ቤት
የአዛቡ መንፈስ ማለት ነው።
የአዛቡ መንፈስ ነው። አሁን እንዴ እሷ እኮ ያስታረቀቻቸው ጠበል ረጭታ ልብሳቸው ላይ ጠበል ረጭታ ነው እዚህ ቤት በገባች ጠበል ቤት ረጭልኝና ለ3 ቀን የዚህ ቤት የገባችው ለ3 ቀን ነው የመጣችው።
እሺ
ቋንቋ የላትም እሷ እንግሊዝኛ ነው ሴትዮዋ የምታወራው።
እሺ እሺ፣ ከአንተ ጋር ከእሱ ጋር አብሮ የሚፈታተናት መንፈስ አለ።
ወይ
በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ኪዳነ ምሕረት ስም ከእሱ ጋር አብሮ የሚፈታተን አለ።
አሁን እንዳትቆርብ አድርገናታል።
ማን? እንዳትቆርብ
የራሱ አዎ እንዳትቆርብ ቆራቢ ነበረች እና እንዳትቆርብ እዚህ ቤት ውስጥ እንዳትቆርብ ቆርባ እንዳትገባ አድርገናታል፣ ከልክለናታል።
እኮ ማንን እንዲህ ያረከው?
እናደርግባታል እኛ የአየር አጋንንት የአይነ ጥላ
የአየር አጋንንት አይነ ጥላ። ሌላስ?
አዎ ኧረ ብዙ ነን እኛ። ትናንትና ነው ጠቅላ ግማሾቹ ሄደዋል። ወደ 2000 ሰራዊቶቻችን ሄደዋል።
እሺ ሌላስ? የአየር አጋንንት አይነ ጥላ ሌላስ?
የእድል ዘጊ የእድል መተት እድሏን ዘግተንባታል።
የእድል ዘጊ መተት። እሺ ሌላስ ማን አለ?
የቤተሰብ ነው የእርግማን መንፈስ አለን። እነሱም ትናንትና ተሸኙላት። ሰቅላ አሳቅሌ ሰቅለሽ ጣይልኝ ብላ አልቅሳ ነግራታለች። ንፍቺኝ በቃ መፈታት ነው ተንግዲህ ወይን አድኜ ወይን ግደኝ ወይን የቤተሰብ ነው ችግር መነቁን ማታሳይ ወይን ግደኝ ወይን ራስሽ አድርጊኝ ወይን ግደኝ ብላ አለቀሰች አለቀሰች። ታለቅሳለች፣ እንባዋን ታንጠፈጠፍባታለች። ጸሎት ክልክል ነው ማረጋት፣ አንደበቷን ዝግት ነው ማረጋት። ከዛ ድፍት አድርጌ አረፋ አስደፍቄ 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 ደህንነት ስትል ተኝታለች። ቸርነትሽ ይህንን ብሄን እንደ መስዋዕት አድርጊልኝ ትላታለች። በቃ
ተስፋ ለማስቆረጥ ነው ይህ ሁሉ የምታደርገው።
እንደ እሷ ተስፋ አልቆርጥም። ስንት ዓመቷ እንደ ስንት ዓመት ሙሉ ሲታገላ በስደት ዓለም ሁሉ 17 ዓመቷ ልትይዝ ነው። በስደት ዓመት ስቅይት ነው ያደረግናት። በስደት ስቅይት ደም እንባ ነው።
ዘብዛባ ምን አባህ ሚስጥር ታወጣለህ? ዝም በል ታሰር ሂድ በቅባቃ።
እንደ ተናገር እየተባልክ ነው። እንደ እየታዘዝኩኝ ነው እኮ እንዴ ምን አገባህ? እውነቱን ወደ እሷ የፈጣሪ ኦሌሳሪ ኦዲካ ኦዲሳ ኤዴሳር ኤሊመካ ኤልፋ ኤትኩራ ኤትከራ ኤልፋ ዲስኮ
17 ዓመት ሙሉ በስደት ውስጥ አኖርካት።
አዎ 16 ዓመት ምን አባቷም ሳትይዝባት ነው ያሰደ 16 ዓመት የቆየኋት እኮ ባዶ ነኝ እያለች።
16 ዓመት ሙሉ በስደት።
አዎ 16 ዓመት ሙሉ በቃ ምንም ሳይኖራት በቃ ለቤተሰብ ብቻና በረከት ግን ትሰራለች። በረከት ግን ትሰራለች። ታቃጥል በበረከት ስራ ትሰራታለች።
እሺ ሰራዊትን ሰብስበው በስላሴ ስም ቶሎ ቶሎ ተሰብስቡላችሁ፣ ቶሎ ተሰብስቡ።
በቃ እስቲ አንድ ነገር እንጠይቅህ።
እሺ ምንድን ነው? ኔትወርክ ላይ የምትቀመጥ መንፈስ ሰራዊትን ሰብስብ። አንሳ አንሳ፣ በቅድስት ኪዳነ ምሕረት ስም። እሺ ተናገር አንተ በስላሴ ስም።
እኔም ሸነኝ፣ በእናትህ በእናትህ ተቃጠልኩ፣ ሸነኝ በቃ።
አጸደ ማርያም ጋር ያለ አንተ ስማ፣
በቃ እኔ ሸነኝ፣ የዝሙት መንፈስ አለው እዚህ በቃ ሸነኝ፣ ይወጣለሁ።
በቃኝ
የዝሙት መንፈስ አለው።
አጸደ ማርያም ጋር ያለ ሰራዊትን ሰብስብ ቶሎ በል።
ሰብስቤያለሁ፣ ጨርሻለሁኝ።
እሺ ሁላችሁም ተዘጋጁ። ሰራዊታችሁን ሰብስቡ። እድል ክፈቱ፣ እድል ክፈቱ። የዘጋችሁትን እድል ክፈቱ።
ከፍተንላታል። በቃ እንፈልጋለን። እንግዲህ ድራሿንም አንፈልግ፣ ምንም አንፈልግም።
በሽታችሁንም ሙሉ ለሙሉ አንሱ።
በቃ አንስተን እናነሳላታለን።
ሰራዊታችሁን ሰብስቡ።
ግን ከቤት ውስጥ ትውጣ። ሰዎችን ጽድቅልኝ፣ እኔ የራሴ ናቸው፣ እንደዚህ እኔ ናቸው። ባባላ ባባላ
ስለዚህ ወደዚች አትመጣም፣ እንዳትመጣ ወደዚች ቀጥታ ወደ ሲኦል ነው የምትታሰረው። ተዘጋጁ። አሁን ሰራዊታችሁን ሰብስቡ።
የሰዎቹ የራሷን ትሄድ፣ እኛ ግን የሰዎቹ ግን አንሄድም። ከዚህ ቤት አንወጣም፣ መውጣት የለም።
ሰራዊታችሁን ሰብስቡ።
እሺ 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 በቃን፣ እሺ በቃን፣ እሺ በቃን፣ እሺ።
አንሱ ጥላቻችሁን፣ በሴትየዋ ላይ የዘራችሁትን ጥላቻ አንሱ።
ዛሬ ነው እኮ ያስታረቀቻቸው እኮ ዛሬ ነው የታረቁት። ዛሬ ነው እኮ ስንት ቀን ሙሉ ተኮራርፎ እያደባደብኩ እያሳደብኳት እሷ ላይ አይደለ ጸሎት አቁሚ፣ ስግደት አቁሚ፣ አንቺ እየደነሽ ነው፣ አንቺ ስራ የለሽም፣ ልጅ የለም፣ ቁጭ ብለሽ ነው ጸሎት ጸሎት ነው ስራሽ እያስባልኳት እንደ ትናንትና ራሱ ቤት ልቀቂና ውጭ አልኳት። ዛሬ ይቅርታ አስጠየቀችኝ። አንደበረ ወይ ወይ በቃኝ፣ እውነቱን
ሰራዊታችሁን ሰብስቡ አሁን በፍጥነት በሽታችሁን አንሱ። የዘጋችሁትን እድል ክፈቱ፣ እድልን ክፈቱ። ተዘጋጁ፣ ተንበርከኩ በስላሴ ፊት።
ተንበርክከን ነው ሲጀመር ተንበርክከን ያለው
በአብ በወልድ በመንፈስ ቅዱስ ስም ሁላችሁም
በአብ በወልድ በመንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኔዓለም ስም
በቅድስት ድንግል ማርያም ስም
በቅድስት ድንግል ማርያም ስም
በሊቀ መላክ በቅዱስ ሚካኤል ስም
በሊቀ መላክ በቅዱስ ሚካኤል ስም
ሊቀ መላክ በቅዱስ ገብርኤል ስም
በሊቀ መላክ በቅዱስ ገብርኤል ስም። ካላስ ፕሊዝ ኮሌስ ኦኬ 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 ኦኬ።
በል በሊቀ መላክ በቅዱስ ሩፋኤል ስም
በሊቀ መላክ በቅዱስ ገብርኤል ስም
በሊቀ መላክ በቅዱስ ሩፋኤል ስም
በሊቀ መላክ በቅዱስ ሩፋኤል ስም። ኦኬ ፕሊዝ ከላስ ከላስ ኦኬ ኦኬ ሰራዊታችንም ከነ መላካቻችን ውስጥ ቅዱስ ኦኬ።
ሁላችንም ከነ ሰራዊታችን ሁላችንም ሰራዊታችንን ከነ ሰራዊታችን ሁላችንም ሰራዊታችን ሰብስበን
ሁላችንም ሰራዊታችን ሰብስበን
ላንመለስ ላንታደስ
ላንመለስ ላንታደስ
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነው እድል ሙሉ ለሙሉ ከፍተን
በሽታችንን ሙሉ ለሙሉ አንስተን
በሽታችንን ሙሉ ለሙሉ አንስተን
ላንመለስ ላንታደስ
ላንመለስ ላንታደስ
በአጋዕዝተ ዓለም በስላሴ ስም ሲኦል ታስረናል።
በአጋዕዝተ ዓለም ቅድስት ሥላሴ ሲኦል ታስረናል። ወይ
ቅድስት ድንግል ማርያም በጸጋዋ እሳት አንቃ ሲኦል ታውርደን።
አቤት አቤት አቤት።
ቶሎ በል።
ቅድስት ድንግል ማርያም
አልጠራትም፣
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።
አልጠራትም። እሺ በቃኝ፣ በቃኝ፣ በቃኝ። እሺ
ቅድስት ድንግል ማርያም ታቃጥለ። በቅድስት ድንግል ማርያም የእሳት መቀነት ታንቀን
እችን እንዴት ብዬ እሺ በቃኝ። አሁን ቅድስት ድንግል ማርያም በእሳት መቀነቷን ቃል ሲኦል ትታታል። በቃን። እሺ
በሊቀ መልአክ በቅዱስ ሚካኤል የእሳት ሰይፍ እየታረድን ሲኦል ወርደናል።
በሊቀ መላኩ ቅዱስ ሚካኤል ስም በሰይፍ ታርደን ወደ ሲኦል ወርደናል። ወይ
አጋዕዝተ ዓለም ሥላሴ ቅድስት ድንግል ማርያም ልጃችሁን ተረከቡ እያላችሁ ሰባት ጊዜ ሰግዳችሁ ቶሎ ወደ ሲኦል ቶሎ በፍጥነት።
ቅዱስ ሚካኤል ኪዳነ ምሕረት እናቷ ልጃችሁን ተረከቡ፣ ልጃችሁን ተረከቡ፣ ልጃችሁን ተረከቡ፣
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።
ልጃችሁን ተረከቡ።
ቅድስት ድንግል ማርያም ታቃጥላችሁ ሲኦል ታውረዳችሁ። እግዚአብሔር ይገስጽ።
ወንድም አለም ወልደ አማኑኤል የወዲ ወለተ ማርያም ከስራ ሊያስወጣትና ተስፋ ሊያስቆርጣት
ኧረ እኔ ሰረኝ፣ ኧረ እኔ ሰረኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በበሽታ ደግሞ አሳስሮ አስቀምጧታል።
እሺ አጸደ ማርያም በርቺ፣ እግዚአብሔር ያበርታሽ፣ አይዞሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሜን።
እኛ ሰረን፣ እኛ ሰረን።
እሺ ሔዋን ጋር ያለ አንተ ስማ፣
እኛ
ሔዋን ጋር ያለ ማን? ሔዋን ጋር ያለ ስማ፣ የዛር መንፈስ፣ ሌላስ?
ዛር። አይነ ጥላ።
ዛር፣ ቡዳ፣ አይነ ጥላ፣ ሌላስ?
የእድል መተት።
የእድል መተት፣ ሌላስ?
ሰላብም።
የሰላቢ መተት፣ ሌላስ?
በቃ።
ዛር፣ ቡዳ፣ አይነ ጥላ፣ የእድል የሰላቢ መተት፣ ሌላስ ማን አለ? የቀረ ሌላ ማን አለ?
በደብተራ የተደገመ የአእምሮ መተት፣ የአእምሮ መተት።
የአእምሮ መተት። እሺ ሌላስ ማን አለ? ቶሎ ቶሎ ተናገሩላቸው።
በቃ፣ በቃ።
እሺ ምን አደረጋችሁ? እስቲ ያደረጋችሁትን ተናገሩ በስላሴ ስም።
አይነ ጥላ እንዳትቦሸር እዚህ ይዛት መጥቻለሁ። ሁለት ጊዜ ልገድላት ሞከርኩ፣ ግን አልተሳካልኝም።
አይነ ጥላው ነህ?
አዎ ዛር።
እሺ እንዴት አድርገህ ልትገላት?
ልገድላት ሞከርኩ፣ ግን አልተሳካልኝም።
እንዴት ነበር ልትገላት ያልከው?
በሽፍታ ባህር ላይ አጥልቄ ልገድላት ነበር።
በሽፍታ?
በሽፍታ ሲዛት ነበር፣ አልተሳካልኝም። ከዛ ለሌላ ሰው ገደልኩ።
አሃ፣ በሽፍታ ባህር ላይ?
አዎ ባህር ላይ አስምጤ ልገድላት ነበር። ሌላ ደግሞ መንገድ ላይ የመጣት እሷ ጋር ልገድላት ነበር፣ ግን አልተሳካልኝም። አቡነ አረጋዊ ጠበቃት። የሱ ልጅ ናት። በልጅነቷ ለእሷ አሳልፋ ተሰጥታለች።
ራሱ ለአቡነ አረጋዊ ስለተሰጠች ነው ያልገደልካት?
አዎ እሱ ነው የጠበቃት።
አይነ ጥላው ነው እንዲህ ስታደርግ የነበርከው ዛሬ አይነ ጥላው? እሺ ሌላ ማን አለ? ምን አደረክ? ሌላኛውስ? እስቲ የአእምሮ መተት ተናገር። ምን አደረክ?
ትምህርቷን እንዳትማር አደረግኳት። ወደ በረሃ አሰደድኳት፣ ወደ ምግዳ። እሱ ደግሞ ልገድላት ነበር። እሷ ጋር ደግሞ አልተሳካልኝም። እሱ ደግሞ
ትምህርቷ እንዳትማር ያደረግከው የአእምሮ የእድል መተት ነው።
አዎ አዎ።
በምንድን ነው የተደገምከው? ስትደገም
በጸበል ነው የገባሁት።
በጸበል?
በጸበል።
እንዴት በጸበል?
ደፍተራ ደግሜ በጸበል አስሞላኋት። ሁሉም ቤተሰቦቿ ናቸው።
ለምንድን ነው በጸበል የተደገምከው? በጸበል የተደገምከው ለምንድን ነው?
የሁላቸው የቤተሰቦቿ ሁሉ የአእምሮ ሊወስድባት ነው።
አእምሮ ለመውሰድ። ቆይ በጸበል የተደገምከው ለምንድን ነው? ሌላ የሚደገምበት ታቶ ነው?
በሱ ጸበል አድርጌ አበላኋቸው፣ ለሁላቸው እንዲበሉ አድርጌ።
ጸበል ጸዲቅ ነው ወይስ ጸበል ነው እንደዚሁ?
ዝም ብሎ ቤታቸው ጸበል ነበርና የጸበል ነው ብዬ ዝም ብዬ ሰጠኋቸው።
አሃ የጸበል ነው ብለህ።
አዎ።
የሁሉንም አይምሮ ነው ያስከው ወይስ የእሷን ብቻ ነው?
የሶስት ልጆቹ ታናሽ ልጆች አሉ ከች በታች። ይህቺ እህቷ እኮ ነው ያደረገችኝ። እህቷ ነው እንደዚህ እንደምታሰር ያደረገችኝ። ይህቺ የተረገመ።
እሺ ሰራዊትን ሰብስበው ከሶስቱም ቶሎ ውጣ። አይምሯቸውን ልቀቅ፣ ቶሎ ልቀቅ። አይምሯቸውን ለቀ ቶሎ ውጣ። ሶስቱንም አይምሯቸውን ልቀቅ በስላሴ ስም።
ለቅቄያለሁ።
እሺ ዛርቡዳውስ ስራ ምንድን ነው? የዛርቡዳ መንፈስ፣ የዛርቡዳ መንፈስ የአንተ ስራስ ምንድን ነው? ምን ስታደርግ ነበረ? እ ዛርቡዳ ተናገር አንተ። የዛር ቡዳ መንፈስ በቅድስት ድንግል ማርያም በጻድቁ በአቡነ አረጋዊ ስም ተናገር። አንተስ ምን አይነት ጥፋት ስታጠፋ ነበር?
እናቷ ወንድ ልጅ እንዳትወልድ ገደልኩት። ልጁ ሆዷ ላይ ያለ።
ወንድ ልጅ እንዳትወልድ?
አዎ የተደገመባት አለ የእናቷ።
ዛር ቡዳው ነው።
አዎ።
ቆይ ዛር ቡዳው ነው እንዲያደርገው ወይስ የትኛው መንፈስ ነው የገደልከው?
ከእናቷ የተወለደ ነው። አዎ። የእናቷ የአያቷ የተደገማለና ወደ እሷ ተወለደና እሷ ደግሞ ወንድ ልጅ እንዳትወልድ ገደልኳት። የወንድሟ ደግሞ ገደልኩት። ሁለት ልጅ ገደልኩ።
ይገርማል። ሆዷ ውስጥ ነው የገደልከው?
አዎ የሁለቱ የወንድሟና የእናቷ።
እሺ የስንት ወር ጽንስ ነው የገደልከው በሆድ ውስጥ?
የ3 ወር ወይ 4 ወር፣ አይ 3 ወር።
የ3 ወር ጽንስ።
አዎ።
እሺ ዛር ቡዳ ቶሎ ውጣ አሁን በስላሴ ስም ከእናቷ ቶሎ ውጣ። ሰራዊትን ሰብስበ በፍጥነት ውጣ፣ ቶሎ ውጣ አንተ።
እንዴት ነው የምወጣው? እንዴት ነው የምወጣው? ይገበርልኛል። ቡና ትጠጣለች፣ ሁሉ ትገብራለች ሁልጊዜ። እንዴት ነው የምወጣው?
እሺ ቡና ነው የምትጠጣው? ሌላስ ምንድን ነው የምታደርገው?
አዎ ቡና ትጠጣለች። እጣን ደግሞ ታማርጣለች። እሷ ጋር ሆኜ ልብስ መርጣለሁ፣ የፈለኩበትን ይደረግልኛል።
ልብስ መርጠህ ታስለብሳለህ? ምን አይነት ልብስ ነው የምታስለብሰው?
ባይሮ በቃ የፈለኩት ቀይ ብቻ ነው የማትወደው። ሁሉ ልብስ መርጣታለሁ። ቀይ ብቻ ነው የማትለብሰው።
አሀ አንተ ነህ ቀይ እንዳትወድ የምታደርጋት?
አዎ።
ቆይ ለምንድን ነው ቀይ እንዳትለብስ የምታደርጋት?
አልፈልግም አልፈልግም።
እኮ የማትፈልግበት ምክንያት ምንድን ነው? ምን ስለሚገልጽልህ ነው?
ምን አገባ?
ተናገር አንተ። ቅድስት ድንግል ማርያም ታቃጥል።
አልናገርም። በቃ ያው አባቷ ደግሞ ቤተክርስቲያን እንዳይሄድ፣ አባቷ ደግሞ ቤተክርስቲያን እንዳይሄድ አብራ ከርትታ ደግሞ ለታ ሁል ጊዜ ነው ሁል ጊዜ ዝም ብሎ ነው የምዞረው።
ጻድቁ አቡነ አረጋዊ ይበቀል።
ዝም ብላ ተደግሞበት ይሄዳል ግን ይሄዳል ግን አዝሬ አዝሬ ወደ ቤት ነው የምመልሰው።
ቤተክርስቲያን አይሄድም፣ ይንከራተታል።
ሌሊት ይሄዳል ይሄዳል እኮ ሌሊት ግን አዝሬ አዝሬ ወደ ቤት ነው የምመልሰው።
እሺ ይሄ የምታደርገው አብራን ከርት ነህ
አዎ ወደ ልጅ ደግሞ ተወለድኩ፣ ዛር ሆኜ ተወለድኩ።
እኮ አብራን ከርቱ ዛር ሆነ ማለት ነው።
አዎ።
ተመልከቱት ወንድሞች፣
ወደ ልጅ ተወለድኩ።
አብራንከርት መንፈስ ካለብን ዝም ብሎ መዞር ነው ስራችን። በቃ መዞር ብቻ፣ ምንም አንረካም። ዞረን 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 ሲበርድልን ከዛ ወደ ቤታችን እንመለሳለን። እንዲህ የሚያደርገው የአብራንከርት መንፈስ ነው። በነገራችን ላይ ደግሞ አብራንከርትም ሆነ ሌላም መተት ከተደገመ ከልጆች ጋር አብሮ ይወለድና ዛር ሆኖ ቁጭ ይላል። የዛር መንፈስ ሆኖ ይቀመጣል። እና ይሄ ነው አሁን እኔ የምጠይቅህ፣ ቡዳ ዛሩ ቀይ ልብስ ማታስለብሰው ለምንድን ነው? ተናገር።
በቃ በቃ አልፈልግም አልፈልግም በቃ አልፈልግም አልፈልግም፣ ቀይ ልብስ አልፈልግም በቃ።
ካልተናገር እኮ የማትፈልግበት ምክንያት ምንድን ነው? ምክንያትማ አለ። ዝም ብለህ አትፈልግም።
ምን ያደርግልሃል? ምን አገባህ? ምን ያደርግልሃል?
እሱ አይመለከትም። እኔ አሁን የጠየኩህ በጻድቁ በአቡነ አረጋዊ ስም ነው። ተናገር። ለምንድን ነው ቀይ ልብስ ማታስለብሰው?
በቃ አልፈልግም፣ አትለብስም፣ በቃ አልፈልግም።
አትናገርም? ቅጣት ነው የምቀጣ።
አልናገርም።
ቀይ ልብስ ያደለም አይደለም።
አልናገርም፣ አልፈልግም አልፈልግም።
ቅጣት ትቀጣለህ። ቅጣት እቀበላለሁ ካልክ ምን ቸገረኝ? በደንብ አድርጌ ነው የምቀጣ። ያው መልካም መልካም።
እቀበላለሁ እንጂ አልናገራትም። እቀበላለሁ እንጂ አልናገራትም።
እሺ ሌላ የቀረ አለ? በስላሴ ስም ሌላ የቀረ መንፈስ አለ? ቶሎ በል።
የለውም። በቃ አብራ ከርትር ዛር አይነጥላ አይነጥላ እንዳትሞሸር ነው ወደዚህ ያመጣኋት።
እንዳትሞሸር ለምን?
አዎ አትሞሸርም የኔ ናት።
ትዳሯን ለመዝጋት ነው።
አዎ አትሞሸርም።
አግብቻታለሁ እኔ ራሴ ነኝ። እንደዛ ነው።
አዎ ወንዶች እንድትጠላ ነው የማደርገው። ሲደውልላት አትናገራቸውም፣ ትሰድባቸዋለች።
ማን ነው እንዲህ የምታደርገው? እንድትጠላ እንድትሳደብ የምታደርገው? አይነ ጥላው
እሷ ጋር ሆኜ አዎ ወደ እነሱ ይሄዳለሁ። የሆነ ነገር ይላታል። ከዛ ትሰድባቸዋለች፣ ታባርራቸዋለች።
እኮ አንተ ታባራለህ በሷ የሆነ።
አዎ አሁን ደግሞ ወንድሟ ወንድም ይመጣል እመጣለሁ ወደዚህ ያለ ነው።
እሺ
እሱ ጋር አለ ይመጣል። እህቷ እሷ ጋር አለች፣ የተረገመች አለች፣ እሷ ጋር አለ የተረገመች
ሰራዊትን ሰብስብ አሁን ቶሎ ቶሎ ሰራዊትን ሰብስብ። በአጋዕዝተ ዓለም በስላሴ ስም ሰራዊትን ሰብስብ ቶሎ
እህቷ አለች። እባ
ቶሎ በፍጥነት ቶሎ። ጻድቁ አቡነ አረጋዊ ያቃጥሉ። ቡዳዛር ከእናቷ ቶሎ ውጣ ቶሎ ውጣ። ከእሷም ላይም ቶሎ ተነስ።
ተነስቻለሁ።
ሰራዊትን ሰብስብ። ሁላችሁም ሁላችሁም ሰራዊታችሁን ሰብስቡ። የአእምሮ መተት ጭንቅላታቸውን ልቀቅ ቶሎ በል። የአእምሮ መተት ጭንቅላት ልቀቅ፣
ሁሉ ጊዜ ነው የማሳድሰው። ጎረቤታቸው ናቸው። ሁሉ ጊዜ ነው የማሳድሰው።
ጭንቅላት ልቀቅ። የአእምሮ መተት አሁን በፍጥነት
ለቅቄያለሁ።
ሁላችሁም በአንድነት ግንባር ላይ ታሰሩ። ግንባር ላይ ውጡ፣ ቶሎ ውጡ።
ታስረናል።
እጃችሁን ወደ ላይ ዘርጉ። በአብ በወልድ በመንፈስ ቅዱስ ስም
በአብ በወልድ በመንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኒዓለም ስም
በቅድስት ድንግል ማርያም ስም
በቅድስት ድንግል ማርያም ስም
በሊቀ መላክ በቅዱስ ሚካኤል ስም
በሊቀ መላእክት በቅዱስ ሚካኤል ስም
በሊቀ መላክ በቅዱስ ገብርኤል ስም
በሊቀ መላእክት በቅዱስ ገብርኤል ስም
በሊቀ መላክ በቅዱስ ሩፋኤል ስም
በሊቀ መላእክት በቅዱስ ሩፋኤል ስም
ሁላችንም ከነሰራዊታችን
ሁላችንን ከነ ሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነውን እድል ሙሉ ለሙሉ ከፍተን
ከአባቷ ከእናቷ ከእሷም ሙሉ ለሙሉ ተነስተን
ከአባቷ ከእናቷ ከሷ ሙሉ ለሙሉ ተነስተን
በሽታችንን ሙሉ ለሙሉ አንስተን
በሽታችንን ሙሉ ለሙሉ አንስተን
ሰራዊታችንን ሙሉ ለሙሉ ሰብስበን
ሰራዊታችን ሙሉ ለሙሉ ሰብስበን
ከልብ ከአይምሮ ከእግር ከእጅ በአጠቃላይ ከሰውነት ወጥተን
ከልቧ ከእግሯ ከሁሉ በአካል ከሁሉ ሰውነቷ ተነስተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸን ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም
ሰማይና ምድር በፈጠረ በአጋዕዝተ ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ወጥተን ታስረናል።
አጋዕዝተ ዓለም ስላሴ እስራታችን ያጽኑብን።
አጋዕዝተ ዓለም ሥላሴ እስራታችን ያጽኑብን።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
እሺ ቡዳ ዛር ቀይ ቀይ ለምን ቀይ እንደማታስለብስ ስላልተናገር ካሁን ልቀጣ ነው። ተዘጋጅ። እሺ እኔ ቡዳ ዛር መንፈስ
እኔ ቡዳ ዛር መንፈስ
ከዛሬ ከአሁን ሰዓት ጀምሬ
ከአሁን ሰዓት ጀምሬ
በየቀኑ የጻድቁ የአቡነ አረጋዊ መልክ 7 ጊዜ ልጸልይ
በየቀኑ የአቡነ አረጋዊ
በየቀኑ የጻድቁ የአቡነ አረጋዊ መልክ 7 ጊዜ ልጸልይ ከነ ሰራዊቴ
በየቀኑ የአቡነ አረጋዊ ቅዱስ ልንጸልይ
7 ጊዜ ልንጸልይ
7 ጊዜ ልንጸልይ
7 ሚሊዮን ስግደት በየቀኑ ልንሰግድ
7 ሚሊዮን በየቀኑ እንሰግድ።
በሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም ተገዝተናል።
ሰማይና ምድር በፈጠረ በአጋዕዝተ ሥላሴ ስም ተገዝተናል።
ጻድቁ አቡነ አረጋዊ ምስክር ይሁኑብን።
ምስክር ይሁንብን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ልብ መልሱ መልሶ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ
እሺ ሔዋን የታለምዬ እንዴት ነው መንፈሳዊ ህይወት?
እ
መንፈሳዊ ህይወት እንዴት ነው? የበረታሽ ነው?
ደህና ነኝ። እህቴ አለች፣ እሷ ነው የምታበረታኝ።
በርቺ የታለምዬ። የታሰሩ መናፍስቶች አሉ ዛሬ። ቡዳ ዛር አለ፣ የአእምሮ መተት አለ፣ አይነ ጥላ አለ።
እሺ ወንድሜ።
እነኚህም መናፍስቶች አሉ። እግዚአብሔር ይመስገን ታስረዋል። ግን በደንብ በርቺ፣ እሺ፣ ጠንክሪ። በተለይ የቡዳ ዛር እናትሽ ቀይ ልብስ አትለብስም አይደለ? ትጠላለች።
አዎ አትለብስም። አዎ አትለብስም።
ለምን እንደሆነ ታውቂያለሽ?
ኧረ አላውቅም።
እና ቡዳ ዛር ነው እንደዚህ የሚያደርገው፣ እንዳትለብስም የሚያደርገው፣ ልብስ የሚያስመርጠው የቡዳ ዛር መንፈስ ነው። በደንብ አድርገሽ ቅጭው። ቅጣት ሰጥቼዋለሁ። በየቀኑ 7 ጊዜ መልክዐ አቡነ አረጋዊ እንዲጸልይ 7 ሚሊዮን ስግደት እራሱ እንዲሰግድ ማለት ነው። በደንብ አድርገሽ ቅጪ፣ በርቺ በጸሎት።
እሺ ወንድምዬ።
በነገራችን ላይ እህቶቼ ወንድሞቼ፣ አጋንንት ልብስ ይመርጣል፣ ልብስ ይመርጣል። ልብስ አስመርጠው የሚለብሱ መናፍስቶች አሉ። ለምሳሌ ጠቋር የሚባለው መንፈስ ጥቁር ልብስ አስመርጦ ነው የሚለብሰው። አዳልሞቲ የሚባለው መንፈስ ደግሞ ቀይ ልብስ አስመርጦ ይለብሳል። ሌሎች መናፍስትም እንዲሁ። እና አንዳንድ ጊዜ መናፍስት ልብስ ይመርጣሉ፣ ምግብም ይመርጣሉ። በርበሬ ያለው ምግብ የማይበላ ሰው አለ የለም? በርበሬ ያለበት
የማያልቅብህ ብለህ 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 ደግሞ አሁን በልብስ መጣህ፣ ብለህ ብለህ በምግብ መጣህ። አይሰለችህም እንደ አንተ?
እግዚአብሔር ይገስጽ።
ስታስጠላ።
መድኃኒዓለም ይሰርህ። በርበሬ ያለበት ምግብ የማይበሉ ሰዎች አሉ የሉም? ወንድሞች እንጀራ ማይበሉ፣ ዳቦ ማይበሉ፣ በቃ ምግብ የማይስማማቸው ሰዎች አሉ የሉም? አሉ አይደል? ምግብ እኮ እየመረጠ ነው አጋንንቱ። አጋንንቱ ነው ምግብ የሚመርጠው። እኛ ሐኪሙ የሚነግረን ጨጓራክ በቃ ስለማይስማማክ ነው፣ ጨጓራ ስለማይስማማሽ ነው የሚለን። ስለዚህ ጨጓራው የሚስማማክን ምግብ ብላ ነው የሚለው። ይሄ ማለት መንፈሱ የሚስማማው ምግብ ብቻ መርጠ ብላ። አያችሁ አይደለ? ይሄ አጋንንቱ ሴራና ተንኮል ነው። እና እንደዚህ የማያደርግ መንፈስ ማን ነው? ጨጓራ ላይ የተቀመጠ መንፈስ፣ ቡዳ ዛር፣ ዛር አይነ ጥላ፣ ሌሎች አዳልሞቲ መንፈስ፣
ዝም በል ዝም በል።
እነኚህ መናፍስቶች ናቸው ስራቸው የሚሰሩ። እሺ እህት አለምዬ፣ አሁን እኮ የጥያቄና መልስ ሰዓት አይደለም። የደከመ መንፈስ የሚታሰርበትና የሚሸኝበት ሰዓት ነው።
ሸኘንም።
እሺ ሌላ የምትታሰር መንፈስ
አለን።
ማነው የምትታሰረው?
አለን እኛ አጥፋት።
እሺ ናርዶስ ከሚካኤል ጋር ያለው ነው።
አዎ።
እሺ ማን ማን ናችሁ?
አይ አጥፋት እግሯን ስር አዲስ ተልከን ነጭ ሁልጊዜ የሚልኩናል።
ማን ማን ናቸው?
የሸኘን ወደ እነሱ አለ እምቢ አልክ።
እጅ እግሯ ምን አድርገው? እጅ እግሯ ምን አድርግ?
ስር አድርገው ቁጭ አድርጋለሁ። ይዝግን እየተቀጠቀጠኝ አሁን ቁጭ አድርገናታል። አሁን ውጭ
አሃ እንዳትሰግድና እንዳትቀጠቅጥ ነው እጅ እግሯን እሰራት ተብሎ የተላከው።
አሁን አድርገን ቁጭ አሁን ቁጭ አድርገናታል። ውጭ ህልክ የያዘችን እኮ አለቀንም። ወይ
አሁንም ግን እየሰገደች እየጸለች ነው፣ እያሳመማችኋት ነው።
ተያይዛ ሽባውን ራሱ እንዴት
አያችሁ አይደል እህት ወንድሞች፣ እኛ አንዳንዶቻችን መጸለይ መስገድ አስጠላኝ ብለን አይደል የምንተወው። እንደዚች አይነት እህት ደግሞ ጎበዝ እህት እያመመውም የሚጸልይ የሚሰግድ አለ። እያመመውም የሚጸልይ የሚሰግድ። ስላመመን ስግደትና ጸሎት መተው የለብንም። ይሄ የአጋንንቱ ሴራና ተንኮል ስለሆነ። እሺ ሌላ ማን አለ? ስማ ማን አለ ሌላ?
ያረብ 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 ገና ስመጣ ጀመረ በመተት ተላከኝ። መተት ያለበት ቤት ገባኝ። ተያዘች።
መተት ያለበት ቤት ገባች።
እሷ ህይወት ነበር የምንኖረው። ከዛ ውጭ ወይ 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 ኧረ ያረግናት እሷን አይደለም ወይ እሷ ተስፋ ቆርጥም። በቃን እኛ በቃን፣ አይ በቃን በቃን። ምንም
የአረብ መተትም አለ።
አለን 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 አለን።
የአረብ መተቱ እድሏን ለመውሰድ ነው።
እሷ ከገባች ጀምረን ህይወታችን ተስተካክሎ ሴትዮዋ ጠንቋይ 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 ጠንቀር ጠርጠር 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 ትበትናለች። ማብራ ለምዳ ነበር። ይችም ማብራ ለምዳ ነበር።
ጠጠር ትበትናለች።
አንለቃትም እዛው ጠጠር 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 ይበትናሉ። ብትን
ወደ ማን ነው የምትበትነው? ወደ እሷ።
አንተ ደግሞ ትደግማለህ። ሴት እንደ ሴት እንደ ሴት እንደ ሴት ደብተራ ደብተራ እንደ ጠንቋይ ሴት ያረብ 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 ጭስ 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 ያጨሱባታል።
በስነ ስርዓት ተናገር። ምን ትቀባጠራለህ?
ጭሳጭስ ያጨሱባታል። እዚች ላይ አንድ አመት ሙሉ ወዳው እንደመጣኝ አመት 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 ሙሉ ታለቅስ ነበር።
እሺ
ከዛ ጭሳጭስ እያጨሱ ግዝ አድርገው የእነሱ አገልጋይ አረጓት። ግን አወጣቻት አወጣቻት አወጣቻት። ኧረ ስንት ነገር አሳለፈች እቺ ተስፋ ቆርጥም 21ዷ ትከተለናለች።
ቆይ ጭሳጭስ የሚያጨሱት ለእሷ መፍትሄ ብለው ነው ወይስ ምን ብለው ነው የሚያጨሱለት?
አዎ እንድለምድ ጸጥ እንድትል ለእሷን እንትኗን ትታ የቤት ሆነኛው ጋር አገልጋይ ሆና፣ ምክንያቱም እሷ ከመጣኛ ህይወታችን ተቀየረ፣ ህይወታችን ተቀየረ።
ቆይ ጭሳጭስ ያጨሱላት ትሻለሽ ያሽልሻል ብለው ነው የሚያጨሱላት?
በእሷ ኧረ እሷ አትወድም፣ ኧረ እሷ አትወድም። አምጥተን እናጨስባታለን። ትወጣለች። ምንድን ነው እመቤቴ እመቤቴ ነው የምትል አፈር ትብላና ለእሷን ትወታ አመት አመት አመት።
በተለይ ብዙ ጊዜ እህት ወንድሞቼ አረቦቹ አንዳንዴ ጭስ ያጨሱብኛል ያለችኝ እህት አለችኝ። ትዝ ብሎኝ ነው። ጭስ ያጨሱብኛል አረቦቹ በመኖሪያ ቤቴም አካባቢ ያጨሳሉ ብላ የጠየቀችኝ ጠያቂ አካል አለች፣ አስታውሳታለሁ። እና እንግዲህ ተመልከቱ ለምን እንደሚያጨሱ እዚህ ጋር እየተመለሰላችሁ ነው ማለት ነው መልስ፣ ለምን እንደሚያጨሱ። እሺ ሌላስ ምንድን ነው የምታደርጉት?
ከዛ ይቺ የቤት አገልጋይ ሆነ ታዛዥ ናት። ተው የማታደርገው ነገር የለም። ሁሉን ነገር ታደርጋለች። ተላላኪ ናት። ለሴትዮዋ ይህች ቀኝ እጅ ሆነ ቀኝ እጅ አረግናት ማለት ነው።
ደረጀ ድሮ እነሱ ጋር እየመጡ
ሁሉን ነገር ወይ ሁሉን ነገር ቀኝ እጅ አረግናት።
እሺ
የማታደርገው የለም። ይቺ ታዛዥ ናት፣ ታዛዥ ናት። መጨረሻማ የአብራ ጠጠር መበተን አስለምርናት። ሱዳን የሱዳን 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 ድግምት ዋይ አዎ ሴትዮዋ ቀውጢ ደብተራ ነገር ናት።
የሱዳን ድግምት።
አይ አይ የሆነ ነገር ጠባ ታደርጋለች።
እሺ
ወንዶች ሁሉ እሷ ታደርጋለች። አይ ዝሙት ዝሙት! ኧረ ወይ
የዝሙት ተልከ ነው የዝሙት መንፈስ።
ይችንም አብረን እናስለምዳት ነበር። አብረን ልጅ ናት ልጅ ናት አንድ ፍሬ ናት እኮ እያለች ትተዋታለች።
ቆይ
ወይ
የዝሙት መንፈሱ ተልከ ነው።
ከሷው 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 አረቧ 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 እኛ እኛ ሯጭ ናት ሴትዮ ሯጭ ናት።
ቡዳውን መታ።
እች ታዛዥ ናት። ምንም የማታደርገው ነገር የለም። እች ታዛዥ ናት።
ቆይ የዝሙት መንፈሱ ቡዳውን መታ ነው።
ቀኝ እጅ ማለት
ቡዳውን መታ ነው።
አዎ አብረን እንደዛ ታዛዥ ናት። ይቺ ግን ኧረ ተው አዎ ቡዳ አብረን ገባን ዝም ብለን እሷ ጋር ወይ ማናረጋት ነገር የለም።
እሺ የቀረስ ሌላ ማን አለ?
ተው
የቀረ መንፈስ የቀረ የቀረ
ደብተራው እባክህ እባክህ ሸኘን ወደ እሱና ድፍት እናድርገው። ድፍት አድርጋን ነው የሚለን። ድፍት እናድርገው። ድፍት እናድርገው።
ምን ልትገሉት
አሁን ንድግደለው ድፍት እንመጣለን፣ በላይ እንያዛለን።
እንዴ? እምቢ አትሉትም እንዴ? ቆይ ለምን እናንተ ትታዘዙታላችሁ?
ይገበርልናል፣ ይገበርልናል፣ ይገበርልናል። ታዛዥ ነን። ምን እናድርግ? ስራችን ነው እንጂ አስጠላን።
እኛ አልቻልንም፣ እኛ አልቻልንም አትሉትም?
አሁን
አንተን ነው ምንቀጣ፣ ለምን ትልከናለህ አትሉትም? ምን አስመጣችሁ እሷ ጋር እ? ለምን ትልከናለህ?
እኛ ስራችን ነው ይልከናል። እኛ ስራችን ነው። እኛ ስራችን ነው። እዚህ እንመጣለን። በላይ በአየር ላይ ነው የምንያዘው።
ማንም ይዛችሁ በአየር ላይ?
እናስራታለን ግን ኧረ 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 እሱን እኔ አልጠራም፣ እኔ አልጠራም።
ስሙን አልጠራም። ለምንድን ነው የማጠራው?
አዎ
በአየር ላይ የሚይዛችሁ ማን ነው?
አገልጋይ እኮ ነው። አገልጋይ እኮ ነው። ቄስ እኮ ነው። ከዛ የቅዱስ ሚካኤል ነው እኮ እሱ። ከዛ አፈፍ ያደርገናል። አይ
ይይዛችኋል።
አዎ እቺ በህልሟ ደግሞ ሁሉንም እናሳይ።
እኮ ማን ነው ሚዛችሁ?
ሚካኤል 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 የሚባለው።
ሚዛችሁ ማን ነው? ለምን አትናገሩም ስሙን?
ሚካኤል ይዘናል።
ቅዱስ ሚካኤል።
አዎ።
ለእሱ ነው አሳልፋ የሰጠቻችሁ።
አይ አሳዳጊዋ ነው። እሷ ጋር ሁሉም አሉ። 21ዷ፣ 16ቷ፣ 16ቷ፣ 16ቷ ከልጅነት ጀምራ 21ዷ ልጅ ውይ እስኪ ዝም 12ቱ፣ 12ቱ፣ 19ኙ እናቷ እሪኝ ትላለች። አስጠላን። አሁን እዚች ሁሉ በዛ ጋር ናቸው።
ሰራዊታችሁን ሰብስቡ። አሁን በስላሴ ስም ቶሎ በፍጥነት ሰብስቡ፣ ሰብስቡ። በአጋዕዝተ ዓለም በስላሴ ስም ሰራዊታችሁን ሰብስቡ በፍጥነት ቶሎ ሰብስቡ። ሰላም ለኪ ዘንሰግድ ለኪ ማርያም ምናስተፈቅሯት ማርዌናዊ ተማይጸነብኪ በእንተ ሐና እምኪ ኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም በእሳት መቀነቷ እያነቀች ታውጣችሁ። ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መላእክት ቅዱስ ሚካኤል ይበቀላችሁ። ቶሎ ውጡ፣ ቶሎ ውጡ፣ ውጡ እናንተ።
ወይኔ ወጣን ወጣን።
ከእጇ ከእግሯ ውጡ። ከእጇም የያዛችሁትን ሽባ ያረጋችሁትን እጇን እግሯን ልቀቁ። ቶሎ ልቀቁ።
ወጥተናል።
የዝሙት መንፈስ ቶሎ ውጣ።
ወይ
የአረብ መተት ቶሎ ውጡ። የአረብ መተት እድሏን የተቆራመታችሁ ቶሎ ውጡ። በጭሳጭስ የገባውላ በጭሳጭስ የገባ
ሃይማኖቷን እኮ እናስቀይራን ነበረ፣ ግን
ወደ ምን እምነት ልታስገባ?
እንዴ ወደ ሙስሊም ወደ እኛው እናመጣት የለም።
እንዴት አድርገህ ነበር ልታስመጣት የሞከርከው?
ልታሸድ ስትል አንድ ልጅ መጣች። መስቀሏን ልናስበጥሳት ስንል ይቺ ግን አይ አይ ወይ
መስቀሏንም ለማስበጠስ ደርሰህ ነበር።
አዎ እኛ ምንም ያላረግነው ነገር የለም። ምንም አይመስላት። ድንጋይ አታውቅም። ድንጋይ ምንም ለበጎ ነው የምትል ነው። ምንም ምንም አይመስላት።
ቆይ መስቀሏን ልታስበጥስ ያልከው ምን አድርጋ አጠራጥራ ነው?
ወዲያው እንደመጣን እኛ የአረብ መተት ከዛ ተልከን የመጣችው በመተት ከዛ መጣችልን ወደ ሻለና ሸዳ ስንል አንድ ልጅ መጣ ያዳነቻት ተልካ ነው።
እሺ
እሷም አፈር ትብላና ሳናሸዳ ቀረን።
ምን ብላ ዳነቻት? ምን ብላ ዳነቻት?
አይ ችግር የለውም አይዞሽ አታሽጪ አለም ዝም ብለሽ መኖር ትችያለሽ፣ ካልፈለግሽ ሀገርሽ ሂጂ ትጥላት። እውነትሽን ነው እኔ አልፈልግም እኮ ሃይማኖቴን እፈልጋለሁ አለች ቀረች። አሁን ደግሞ ባለፈው በህልሟ እኛ የዝሙት ቀን እየመጣ ኧረ እንደው ስንት ሚስጥር አለ። እስኪ ዝም በል።
ቀን እየመጣን
እየመጣን እንቅ እናረጋት ነበር። እንቅ እንቅ በእውነት አዎ፣ በገሃድ እያለች እንቅ ስለማትሰወር ነው እንጂ እኮ እስካሁን እሷን ከርቼሌ ነበረች።
ራሳችሁ
የት አባቷ ቤት ደፋ ነበር፣ ግን አትሰወርም። ሙሉ በሙሉ አትሰወርም። አትሰወርም።
ብትሰወር ኖሮ ይኸውላችሁ ሰማችሁ አይደል?
ብትሰወር ኖሮ ምን እንደምናደርጋለን ልንገርህ።
እሺ እሺ፣ ብትሰወር ኖሮ
እናቴ ባይምሯ ላይ ወይ ሰው ነው የምናስገድላት፣ ወይ ሰው ላይ እሳት ዘይት ነው የምናስደፋባት፣ ወይ ራሷ ላይ እሷ ላይ ብዙ ነገር ነው የምናደርጋት እስካሁን።
ሰማችሁ አይደል? አድሚኖ ማን ነው ምዕመናን እህት ወንድሞቼ፣ መንፈስ ለምንድን ነው የማይሰውረኝ ትላላችሁ? ብዙን ጊዜ ለምንድን ነው ሰውሮኝ የማይጋለጠው? እንዳይሰውርሽ የሚያደርገው አንድም እግዚአብሔር አምላክ ነው። እየሰማችሁ ነው አይደል? እንዳይሰውርሽ እንዳይሰውር የሚያደርገው አንድም እግዚአብሔር አምላክ ነው። ለምን ካላችሁ ያጠፋላ፣ ሊገለንም እኮ ሁሉ ይችላል። ሰውሮን ምን እንደሚያደርገን ምን እናውቃለን? እህት ወንድሞች፣
እነሱ ሞኝ ስለሆኑ እኮ ነው። አንተዬ ወይኔ ሞኝ ናቸው እኮ ራሳችን እንደዚህ ነው አድርገን።
ሰውሮን ዝም በል እስቲ። ሰውሮን ምን እንደሚያደርገን ራሱ አናውቅም። እግዚአብሔር አምላክ ለዛም ነው እንዳይሰውረን የሚያደርገው። ከሰወረንማ ለሱ ይመቸዋል። እኔ አንድ እህቴ በውስጥ መስመር ስሸኝላት የነበረች ነበር የዛሬ 1 አመት ነው 2 አመት አካባቢ ላይ። እና ምን ትላለች? ለምንድን ነው የማይሰውረኝ ያለች በጣም በቃ ሙግት ውስጥ ትገባለች። መጨረሻ ላይ ራሱ መንፈሱ ነው እንዴ ደግሞ ለምንድን ነው የማይሰውረኝ ያለች ትሟገታለች። እንዴ እንደፋት ነበረ እንገላት ነበረ እስካሁን መቼ አኖርሽ ነበር ይላታል መንፈሱ ራሱ ማለት ነው። ለሷ ለራሷ ግን እንዳይሰውራት የሚከለክለው ማን ነው? መድኃኒዓለም ነው እንዳይሰውራት የሚከለክለው። እና እህት ወንድሞች የግድ ይሰውረኝ አይባልም። እሺ ብዙዎቻችሁ እንደዛ የምትሉ አላችሁ። ለምን እንደሆነ እኔ ባላውቅም የግድ ይሰውረኝ
እኔም አለሁኝ። ለምንድን ነው የማይሰውረኝ ብላ ትከራከረኛለች። ግን በልባ ስለያዘች
እና
አንተ የተረገምክ፣ አንተ የተረገምክ፣ በውስጥ ሲታሰርላቸው እየመጣኝ አትበል።
እግዚአብሔር ይገስጽ።
ራሱ እዚህ ያለው ምዕመኑ ራሱ እየሰወራችሁ ነው የሚታሰርላችሁ። ከተሰወረ እኮ እኛ ሰው እንገላለን። የተረገማችሁ እንዲሰውራችሁ ለቀን ባይሰውረኝ አትበው እዚህ ይፋል።
ናርዶስ ተሚካኤል ጋር አለ። አንተ ማይክን ከፍተህ ተናገር። አልጨረስኩም ከአንተ ጋር። ስማ፣
ተቀጠልን። አዎ
ብሰውራት ኖሮ ትገላት ነበር
እንዴ እኛው እያወራን አንቺ ነሽ ብለን እናጠራጠራታለን። ምን ኧረ እስኪ ዝም በል እስኪ ብዙ ነገር አለ። እኔ ራሴ ሚስጥር መተት ስጋለጥ እኔ ሚስጥር መተት ብያት እኔ ነኝ እያለችው እያለ እኔ ነኝ እንዲህ ያልኩት ትላለች።
እሺ እሺ፣
እጭ ብዙ ነገር አለ።
ታጠራጥራታለህ።
እኛው ነን
አለመሰወርን ደግሞ ተጠቅመህ ታጠራጥራለህ።
እኛ ወደኛው እናወራለን እንዴ ተመሳስለን እናወራለን እንጂ እስካሁን ድፍት እናደርጋታለን ወይ ከርቼ ጭ የምናደርጋት እኛ እናውቅ ነበር። ግን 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 ኧረ
ሰራዊታችሁን ሰብስበው በስላሴ ስም ቶሎ ቶሎ ጡ ቶሎ ጡ በስላሴ ስም
የአየር አጋንንትም አለን።
ተነሳ። የአየር አጋንንት አንተ ደግሞ ምን ስታደርግ ነበር? የአየር አጋንንቱ
እኛ ህልም ታያለች
ህልም ማሳየት ነው።
እናስረሳለን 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 ምንም ነገር እናስረሳለን። የሆነ ነገር ለማሰራት እናስረሳለን እናስረሳለን።
ህልም
በቃ አደርገዋለሁ።
ያየችውንም ታስረሳታለህ።
ህልም እናስረሳለን። አዎ ህልም ታያለች እናቴ። ህልም መተቱ ሁሉ ሲገባ በእሷ የምታየው ሁሉ በገሃር ነው። አይ እስኪ ዝም በል አሁን እሰራን አሁን በቃ አዎ በቃ እናወራም ብለን ብዙ አሰራን።
እሺ ተዘጋጀውን በአብ በወልድ በመንፈስ ቅዱስ ስም ሁላችሁ ቶሎ በሉ።
በአብ ወልድ መንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም
አያል በመድኃኒዓለም ስም ደብተራው ሸኘን ሸኘን ሸኘን፣ በእናትህ ሸኘን ሸኘን።
በቅድስት ድንግል ማርያም ስም በቅድስት ድንግል ማርያም ስም
በቅድስት ድንግል ማርያም ስም
በሊቀ መላእክት በቅዱስ ሚካኤል ስም
በሊቀ መላእክት በቅዱስ ሚካኤል ስም
በሊቀ መላእክት በቅዱስ ገብርኤል ስም
በሊቀ መላእክት በቅዱስ ገብርኤል ስም
በሊቀ መላእክት በቅዱስ ሩፋኤል ስም
በሊቀ መላእክት በቅዱስ ገብርኤል ሩፋኤል ስም
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
ከእጇ ከእግሯ ከልቧ ከአይምሯ በአጠቃላይ ከሰውነቷ ወጥተን
ከእጇ ከእግሯ ከጭንቅላቷ ከአእምሯ ከጨቅላላ ወጥተን
በአጠቃላይ ከሰውነቷ ሙሉ ለሙሉ ወጥተን
በአጠቃላይ ሙሉ ሙሉ ለሙሉ ከሰውነቷ ወጥተን
የዘጋነውን እድሏን ሙሉ ለሙሉ ከፍተን ምን ነው የዘጋነውን እድሏን ሙሉ ለሙሉ ከፍተን ቶሎ በል በሽታችንን ሙሉ ለሙሉ አንስተን
በሽታችን ሙሉ ለሙሉ አንስተን ወይ እንዱ
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነሰራዊታችን ሙሉ ለሙሉ ግንባር ላይ ታስረናል።
አጋዕዝተ ዓለም ስላሴ እስራታችን ያጽኑብን።
አጋዕዝተ ዓለም ሥላሴ እስራታችን ያጽኑብን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ አቤት እንላለን። ምንም ስራ እንሰራ።
ልብ መልሱ፣ መልሱ።
ሸኘን እኛ ሸኘን እኛ አለን ብዙ ነን የታሰርነው።
ልትገሉት እንድትገሉት ነው።
በቃ በቃ
እንድትገሉትም አልሸኘችውም።
አለን ብዙ አለን ይሄ አለን ይሄ አለን ቡዳ አለን ቡዳ አለን ቡዳ አለን ቡዳ አለን ይሄ አለን ብዙ አለን።
እንድትገሉት አልሸኝም።
እንሸኛለን በቃ እኛ ሰብስብ አድርገን ሰራዊታችን አለን የምንሸኛለን። ወይ
ከእንግዲህ ትመለሳላችሁ።
አንመለስም። እኛ ሰብስበን ሰራዊታችንን ሰብስበን ጨርሰን።
ማን ምስክር ይሁንባችሁ? ማን ምስክር ይሁንባችሁ?
ኧረ ቅዱስ ሚካኤል ቅዱስ ሚካኤል ቅዱስ ሚካኤል ቅዱስ ሚካኤል እሱ ይሰራል እሱ በቃ ይሰራል።
እሱ ምስክር ይሁንባችሁ።
መለሰ መለሰ እጭ በፍጠናው ወይ
ወደ ሰውየው አይደለም፣ ወደ ደብተራው አይደለም።
እሺ ወደ
የምትገሉት ከሆነ አትሸኙ።
እኛ ስራችን የጨረስን ያለን መልስ ወደ ሰረን ሰረን በቃ እስኪ አታስቀባጥረን መልሰን እሺ
መልሰን ወዴት ልመልሳችሁ?
ወደ ደብተራው ነው።
ልኮ ልትገሉት ከሆነ እኔ አልመልሳችሁም። እንድትገሉት አልፈቅድም።
እሺ እናስተምረው እናስተምረው እናስተምረው። እሷን እዚህ እንዴት እንደሚያደርጋት እዛ እንውሰድና እናስተምረው። ስጠን ትንሽ ጊዜ ትንሽ ጊዜ እባክህ ስጠን። ወይ እባክህ
እየነገራችሁት ነው የምታስተምሩት። በህልም እየታያችሁ እየታያችሁ ነው የምታስተምሩት።
እንነግረዋለን፣
ግን እንድትገድሉ አልፈቅድም።
እናስተምራለን። እሺ
ብትገድሉ ኃያሉ መድኃኔዓለም ይበቀላችሁ። ተዘጋጁ፣
አንገልም። እሺ
ተዘጋጁ። ሰራዊታችን ሰብስቡና ተዘጋጁ።
እሺ
ሁላችሁም ተዘጋጁ። ተዘጋጃችሁ? አፍሌ ውጡ።
አዎ ተዘጋጅተናል።
በአብ በወልድ በመንፈስ ቅዱስ ስም፣
አርጋኑ አርጋኑ አቃጠለ። በአብ በወልድ በመንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም
በሊቀ መላክ በቅዱስ ሚካኤል ስም፣
በሊቀ መላእክት በቅዱስ ሚካኤል ስም
በሊቀ መላክ በቅዱስ ገብርኤል ስም፣
በሊቀ መላእክት በቅዱስ ሚካኤል ስም
በሊቀ መላክ በቅዱስ ገብርኤል ስም፣
በሊቀ መላእክት በቅዱስ ገብርኤል ስም
በሊቀ መላክ በቅዱስ ሩፋኤል ስም
በሊቀ መላእክት በቅዱስ ሩፋኤል ስም
ሁላችንም የደብተራ መናፍስት ከነሰራዊታችን
ሁላችንም የደብተራ መናፍስት ከነ ሰራዊታችን
ሰውየውን ከመግደል በቀር በሚገባ ልናስተምር
ሰውየውን መንገድ ነው ነበር ከመግደል በግስ ከመግደል ሌላ
በሚገባ ልናስተምር
ልንቀጣው በሚገባ ልናስተምረው እናስተምረዋለን።
እያሳየን እያሳየን ከእንግዲህ እንዳይልክ አድርገን ልናስተምረው
እያሳየን ከእንግዲህ እንዳይልክ አድርገን ልናስተምረው
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በሥላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነሰራዊታችን
ከነ ሰራዊታችን
በሊቀ መላክ በቅዱስ ሚካኤል የእሳት ሰይፍ እየታረድን
በሊቀ መላእክት በቅዱስ ሚካኤል ስም እየታረድን
በእሳት ሰይፍ እየታረድን
በእሳት ሰይፍ እየታረድን
በቅድስት ድንግል ማርያም የጸጋዋ እሳት መቀነት ታንቀን
በእመቤታችን በቅድስት ድንግል ማርያም ስም በመቀነቷ ታንቀን ወይ
ተመልሰናል።
ተመልሰናል።
ቅድስት ድንግል ማርያም በእሳት መቀነት አንቃ ትመልሰን።
ቅድስት ድንግል ማርያም በእሳት መቀነቷ አንቃ ትመልሰን።
ቅድስት ድንግል ማርያም ልጅሽን ተረከቢ እያላችሁ ሰባት ሰግዳችሁ ተመለሱ። ቶሎ።
ቅድስት ድንግል ማርያም ልጃችሁን ተረከቡ። ቅድስት ድንግል ማርያም ልጃችሁን ተረከቡ። ቅድስት ድንግል ማርያም ልጃችሁን ተረከቢ።
ልጅሽን ተረከቢ።
ቅድስት ድንግል ማርያም ልጅሽን ተረከቢ።
ቅድስት ድንግል ማርያም በእሳት መቀነት አንቃ ትመልሰን። ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ እያረደ ይመልሳችሁ። እግዚአብሔር ይገስጸን።
ሌሎችም ሸኘን እኛን። እሺ እኛ
እነማን ናችሁ እናንተ?
የምንሸኝ ነው ወደ ሲኦል ወደ ሲኦል። ቡዳ አለን፣ የሻይ መንፈስ አለን፣ ስራችን ያቆምን ብዙ አለን ብዙ አለን። ታስረን ታስረን ቁጭ ብለን እኛ ተቃጠል ምን አገባን እኛ ሸኘን። አሁን እኛ ጭርስ ብለን ስብስብ ተዘጋጅተናል።
ሰራዊታችን ሰብስቡ፣ ተዘጋጁ። አፍ ላይ ተዘጋጁ።
ሲጀመር ትናንት ጀምረን ሸኝን ብንላት እያለኝ አፈር ትብላና በቃ
ፈቅዳላችኋለች እሷ።
አይ ፈቅዳለች ፈቅዳለች።
ሰራዊታችን ሰብስቡና ተዘጋጁ። በስላሴ ስም ቶሎ።
እሺ ሁላችንም ሰራዊታችን ሰብስበናል።
ሙሉ ለሙሉ ግን ጥፋታችሁን አቁማችኋል ወይስ አላቆማችሁም?
ቅጣት የሚቀበለው ብቻ ነው። እሱም ደብተራ ጠቋር ብቻ ነው ያለው። እሱ ብቻ ነው የሚቀር። ሌላ ሁላችንም እንቀጣለን። ስራችን አቁመናል። የከልክልስ
ተዘጋጁ፣ ከነሰራዊታችሁ ተዘጋጁ። ከተቋር በቀር ተዘጋጁ። ሌሎቻችሁ ሰራዊታችሁን ሰብስቡ። አፍ ላይ ውጡ። ከመላ ሰውነቷ ቶሎ ውጡ።
እግሯ ላይ ምንን እንደዚህ እግር ነበር። ወጥተናል፣ ወጥተናል። በቃ
እሺ። በአብ በወልድ በመንፈስ ቅዱስ ስም፣
በአብ ወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በሊቀ መላክ በቅዱስ ሚካኤል ስም፣
በሊቀ መላእክት በቅዱስ ሚካኤል ስም፣
በሊቀ መላክ በቅዱስ ገብርኤል ስም፣
በሊቀ መላእክት በቅዱስ ገብርኤል ስም፣
በሊቀ መላክ በቅዱስ ሩፋኤል ስም፣
በሊቀ መላእክት በቅዱስ ሩፋኤል ስም
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
ከእንግዲህ ላንመለስ ላንታደስ
እንግዲህ
ከእንግዲህ ላንመለስ ላንታደስ
ከእንግዲህ ላንመለስ ላንታደስ
በደረሰችበት ላንደርስ
በደረሰችበት ላንደርስ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በሥላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሙሉ ስራችንን አቁመን
ሙሉ ስራችንን አቁመን
ሙሉ ለሙሉ በሽታችንን አንስተን እግሯን እጇን ለቀን
ሙሉ ለሙሉ ስራችንን አቁመን እግራንም እጇንም ለቀን
ሰማይና ምድርን በፈጠረ በሥላሴ ስም
ሰማይና ምድርን በፈጠረ በሥላሴ ስም
በሊቀ መላክ በቅዱስ ሚካኤል የእሳት ሰይፍ እየታረድን
በሊቀ መላእክት በቅዱስ ሩፋኤል ስም እየታረድን
በቅዱስ ሚካኤል የእሳት ሰይፍ እየታረድን
በቅዱስ ሚካኤል ስም እየታረድን
በቅድስት ድንግል ማርያም የጸጋዋ መቀነት ታንቀን ሲኦል ታስረናል።
በቅድስት ድንግል ማርያም ስም በመቃነቷ ታስረን ሲኦል ታስረናል።
አጋዕዝተ ዓለም ሥላሴ ልጃችሁን ተረከቡ እያላችሁ 7 ጊዜ ሰግዳችሁ ቶሎ ወደ ሲኦል ለቅድስት ድንግል ማርያም እያስረከባችሁ
ሥላሴ ልጃችሁን ተረከቡ። አጋዕዝተ ዓለም ቅድስት ሥላሴ ልጃችሁን ተረከቡ። አጋዕዝተ ዓለም ቅድስት ሥላሴ ልጃችሁን ተረከቡ። ቅድስት ሥላሴ ልጃችሁን ተረከቡ።
አጋዕዝተ ዓለም ሥላሴ ሲኦል ያውርዳችሁ። እግዚአብሔር ይገስጻችሁ። ኃያሉ መድኃኔዓለም ይበቀላችሁ። ቅድስት ድንግል ማርያም ሲኦል ታውረዳችሁ። ሊቀ መላእክት ቅዱስ ሚካኤል ሲኦል ያውርዳችሁ። እግዚአብሔር ይገስጻችሁ። እሺ ናርዶስ ተሚካኤል።
አቤት ወንድም አለ በሥላሴ ስም።
እህት አለምዬ አሁን እግርሽን እጅሽን እንዴት ነው ለቀቀሽ?
አዎ ለቆኛል። ቅድም ይዞ የነበረ በሥላሴ ስም ትናንት ጀምሮ ነው ሲጀመር።
አይዞሽ እህት አለምዬ፣ የደብተራው መንፈስ ወደ ተልኳል፣ ወደ ደብተራው ሄዶ እንዲያስተምር ማለት ነው።
እግዚአብሔር ይመስገን። ልሂድ እያለ
ሌሎቹ ደግሞ ስራቸውን ያቆሙ መናፍስት ተሸኝተዋል ከተቋር በቀር።
እሺ ወንድም አለም መብርሃን ትጠብቅ። አመሰግናለሁ። መብርሃን ወላዲተ አምላክ ጥላ ከለላ ትሁን ወንድሜ፣ እግዚአብሔር ይስጥልኝ።
አሜን። የኔ እህት በርቺ፣ በርትተሻል። አሁንም በደንብ በርቺ፣ እሺ? አይዞሽ።
እሺ እግዚአብሔር ያበርታ። እሺ ወንድሜ፣ በጸሎታችሁ አስቡኝ።
ጥሩ ደረጃ ላይ ነው ደግሞ ያለሽው። አይዞሽ እህት አለምዬ።
እሺ ወንድሜ።
እሺ ሌላ ምትታሰር ምትሸኝ ምትታሰር ምትሸኝ አለ?
ሄሎ
መምህርዬ ወንድም አንዴ የኔ ነው ቢታሰርልኝ
ሄሎ
እህት አለምዬ ሲዳከም ነው የሚታሰረው። የኔ እህት ሲዳከም ራሱ መጥቶ ይታሰራል።
ሄሎ
እሺ አንቺ ብቻ ከአንቺ የሚጠበቀው ታሰር እያልሽ መቀጥቀጥ ነው መንፈሱ። ታሰር ግባና ታሰር ስትይው ይታሰራል። እሺ
ሄሎ
በዚህ ጋር ያለ ማነህ? በዚህ ጋር ያለ የምትታሰረው ማነህ? ስማ፣ ቅድስት ድንግል ማርያም ታቃጥለ። በዚህ ጋር ያለ የምትታሰር ማንም የምትታሰረው ማነህ? ተናገር፣ በስላሴ ስም ተናገር።
ተናገር አንተ። እሺ ሌላ የምትታሰር አለ? የሚታሰር የሚሸኝ መንፈስ፣ ሌላ የሚታሰር የሚሸኝ አይነ ጥላ፣ ቡዳ፣ ዛር፣ መተት፣ ጠቋር፣ መስተፋቅር፣ የደብተራ መንፈስ ምትታሰር፣ አፈዛ ደንግስ፣ የሰላቢ መተት፣ የአእምሮ መተት ታሰረው።
መተት ነኝ መተት።
እሺ በላይነሽ ጋር አለ መተት።
Hello።
የምን መተት?
የእድል መተት።
የእድል መተት።
አዎ።
የምን እድል ነው? እድሏን ምንዋን ለመውሰድ ነው?
በቃ ሁሉ ነገሯ ትዳር እንዳታደርግ፣ በቃ ገንዘብ ደግሞ ሰርታ ሰርታ በቃ አመዳፋሽ እንድትሆን ማለት ነው። ምንም ነገር እንዳትደሰት በቃ።
አመዳፋሽ እንድትሆን። እሺ።
በቃ እንደዛ ነው የምፈልገው።
በምንድን ነው የተመተትከው? ስትመተት?
በድመት።
በድመት?
አዎ፣ ሁሌ ደግሞ ድመት መስዬ ነው የምመጣት። በቃ እንቅ አደርጋታለሁ። እቺ 3 ወሯ እኮ እንዳይመቻት አደረኩና ገብታ አታውቅም እዚህ group ላይ ማለት ነው።
እንዴት ነው? ቆይ
አንዳንዴ ነው የምትገባው እንጂ አይመቻትም። በቃ እንዳይመቻት አደረኳት።
እንዳይመቻት የምታደርገው group ላይ ገብታ አንተ ነህ?
አዎ እኔ ነኝ።
ቆይ ድመቱን ገድለው ነው የመተቱት?
አዎ በስጋው ማለት ነው።
አሃ በስጋው እንዴት አድርገው መተቱት?
አዎ። አታስጨንቀኝ በቃ ሸኘኝ። ምስጢር አላወጣም።
እንዴት አድርገው መተቱት? ቆይ ምግብ ላይ ሰርተው ከምግብ ጋር ነው ያበሉት ወይስ ምንድን ነው?
ልብሷ በልብሷ
እ
በስሟ ነው በስሟ።
በስሟ?
አዎ።
እኮ ቆይ ስጋውን ምን አረጉት? የድመቱን ስጋ ካወጡት በኋላ ምን አረጉት?
ቀቀሉትና ከዛ ደገሙበት።
ቀቀሉትና
አዎ ደገሙበት እዛው ማለት ነው።
ስጋውን ቀቅለው።
አዎ።
እሺ ሌላስ?
ከዛ በስሟ ከዛ እንትን አድርጎ መተቱባት።
በስሟ መተቱ።
አዎ። በጣም የሚወዳት ልጅ ነበርና እሱ ነው ያስመተተባት።
በዓለማዊ ስሟ ነው። አሃ በዓለማዊ ስሟ ነው ያስመተቱባት።
አዎ።
እኮ በድመት የተመተትከው።
አዎ በድመት ነው። ፈልጋት ነበር ግን ከቤት አትወጣ ምናምን እና ከዛ በቃ ሳጣት ነው እንትን እንድትደረግ ያደረጓት ማለት ነው። ብዙ ባል ይመጣላት አታደርግም። አሁን ደግሞ በቃ ምንም ነገር እንዳይሳካላት እንዳትደሰት በቃ ምንም ነገር በቃ አለ አይደለ በሁሉ እንድትጨነቅ እንዳታለቅስ ምናምን ነው የምፈልገው። በቃ።
ልትጨነቅ።
አዎ ትጨነቃለች። በጣም ነው የምትጨነቀው። ታለቅሳለች ምናምን በቃ።
እሷን ስታጣ ጊዜ ነው እንደዚህ ያደረግከው?
አዎ ከቤት አትወጣለችኝ። ከዛ አደረኩት።
ምን በምቀኝነት ማለት ነው፣ በተንኮል።
አዎ በተንኮል።
ይገርማል በጣም። እሺ ሌላስ ማን አለ ከመተት ውጪ? ከመተት ውጪ ሌላ?
የዝሙት መንፈስ።
የዝሙት?
አዎ።
አንተም በዝሙት ነው የምትፈታተነው?
አዎ በዝሙት ሁሌ እመጣታለሁ። በቃ ሻወር ገብታ ተናዳ ሻወር ሳታደርግ ትወጣለች። እዛ ገባታለሁ እዣት ገባታለሁ እና ከዛ በቃ የሆነ ነገር ሳመጣባት ከዛ ጥላው ትወጣለች ሳትታጠብ ማለት ነው።
እሺ መቼ መቼ ነው መቼ መቼ ነው የምትፈታተነው?
ከዛ በቃ ሁሌ በሌሊት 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 ነው።
ሆን ብለህ የምትፈታተንበት ጊዜ? የዝሙት መንፈስ
በቅዱስ ጊዮርጊስ ሰዓት በቅዱስ ጊዮርጊስ ቀን።
እሺ።
በዛ ሰዓት በጣም እፈታተናታለሁ። በቃ ቅዱስ ጊዮርጊስ በጣም ትወደዋለች። ደጁ ምናምን ስታይ በፎቶ ታለቅሳለች። ምነው ወደ ደጁ ባደረግከኝ፣ አሁን ቤቴ ባደረስከኝ ምናምን ብላ ታለቅሳለች። በስደት ነው ያለችው። አሁን 5 ዓመቷ ነው ስደት ላይ ያለችው።
እሺ።
ግን በቃ ምንም ነገር የላትም። እንዳትደሰት በቃ ሁሉ ነገር አደርጋታለሁ። በቃ።
አንተ የዝሙቱ መንፈስ ነህ ወይስ ሌሎቻችሁም ናችሁ የቅዱስ ጊዮርጊስ ቀን ጠብቃችሁ የምትፈታተኑት?
የዝሙት መንፈስ።
ሆን ብለህ እሱን ስለምትወደው ሆን ብለህ የዛን ሰዓት ትፈታተናለህ።
አዎ አዎ።
ቆይ
ከዛ በቃ አይወደኝም ማለት ነው ምናምን ትላለች።
አሃ ለማጣላት ነው ማለት ነው ቅዱስ ጊዮርጊስ እና እሷን።
አዎ በቃ እሱ ደግሞ በቃ አይተዋትም፣ አይዞሽ አለሁልሽ ይላታል። በፎቶ ምናምን ስታየው በቃ ትጽናናለች። እሱ እኮ ይወደኛል እኔ ነኝ እንጂ እኔ በቃ ኃጢአተኛ ነኝ ምናምን ብላ ታለቅሳለች ሁሌ በቃ እንዴ ለምንድን ነው የማይሳካልኝ እና ሀገሬ በገባሁ ምናምን ትላለች።
እሺ አያችሁ አይደል ወንድሞች፣ አጋንንት ሆን ብሎ በምንወዳቸው ቅዱሳን ቀን ይፈታተነናል። በምንወዳቸው ቅዱሳን ለምን?
ኧረ በፈጠረ፣ ኧረ በፈጠረ፣ ኧረ በፈጠረ ይበቃሃል። ኧረ እንዴት አድርገን እንኖር?
ለማጣላት፣
ኧረ ዝም በል ዝም በል
ለማለያየት ለማለያየት እነኛን ቅዱሳን ላይ ጥርጣሬ እንዲያድርብን ለማድረግ ሆን ብሎ በእነኚህ ቀናት ይፈታተንናል ማለት ነው።
እንዴ!
ተመልከቱ እንግዲህ ለምንድን ነው እኔ በመብርሃን ቀን ፈተና የሚበዛብኝ? ለምንድን ነው በቅዱስ ሚካኤል ቀን የምትሉ እህቶቼ ወንድሞቼ አዳምጡ። እንግዲህ አጋንንት ሆን ብሎ የሚፈታተን የዛን ቀን አንተን ሊያጣላ ነው ከዛ ቅዱስ ጋር። አሁን እህታችን ቅዱስ ጊዮርጊስን ስለምትወደው ሆን ብሎ የዛን ቀን ጠብቆ በዝሙት ሀሳብ ይፈታተናታል። አያችሁ አይደለ? የአጋንንት ተንኮሉ እስከዚህ ድረስ ነው። እሺ ሌላስ? ሌላ ማን አለ ከዝሙት መንፈስ ውጪ?
ጠቋር።
ጠቋር፣ አንተም አለ?
አዎ ጠቋር አዳልሞቲ።
እሺ
የጨሌ መንፈስ አለሁኝ።
እናንተም ትፈታተናላችሁ።
አዎ።
ጠቋሩ ምንድን ነው ስራ?
የኔ ስራ በቃ አሁን ራስ ተጨነቁኝ በጣም በቃ ተወኝ።
ቆይ ጠቋሩ ምንድን ነው ስራ? ምንድን ነው የምታረጋት?
በቃ አሳምማታለሁ።
ማሳመም ነው። ምን አይነት ህመም ነው የምታመጣው?
አዎ። አስም ነው የሚባለው እሱን ማድረገው ማለት ነው። አዎ።
እኮ የአስም በሽታ።
አዎ የአስም በሽታ።
Sinus ነው ወይስ አስም ነው የምታመጣው?
አስም በራሱ ማለት ነው። አስመጥቼ አሁን ደግሞ አስም ተዋትና እቺ ጥርሷ ማለት ነው። ጥርሷ
እሺ ጥርሷንም አንተን የምታሳመው ጠቋሩ?
ጥርሷ በጣም ያማታል። አዎ ጥርሷ።
ለምንድን ነው ቆይ የምታሳመው? ምን አደረገች?
በቃ እንጂ አባቷች ብሽቅ ምን አባቷ ታስጠላኛለች። በቃ ቤት ውስጥ አሁን ሁላቸው ያመልካሉ፣ ያመልኩኛል። እናቷ አባቷ ምናምን። በቀደም እናቷና አባቷ ቅረቡ በቃ ከእንግዲህ በቃችኋል ምናምን አለቻቸው ማለት ነው። ከዛ ሰደቧት። ለምን እንደዚህ ትያለሽ አንቺ እኮ በስደት ነው ያለሽው፣ በዛ ሞተሽ ከቀረሽ እሳ ምናምን ይሏታል። እና እኔ እግዚአብሔር አለኝ፣ እግዚአብሔር ነው ገዳይ፣ የሚያድንም የሚገድልም እግዚአብሔር ነው እንጂ ሰይጣን አይገድልም። ሰይጣን ምን አባቱ ምናምን ብላ እንትን ትላለች ማለት ነው። እህቷም እዚያ አለች። እህቷ አሁን 4 አመቷ ስራ የላትም፣ እንዳትሰራ አደረኳት እህቷ ማለት ነው። ሰለመች። አሁን በቃ እንደፈለኩ ነው የምፈታተናት ለእህቷ ማለት ነው።
እሺ
አሁን ሙስሊም ናት እህቷ። ጸሎት ምናምን ስለሌላት በቃ አዎ ሰለመችልኝ።
ስለሰለመችልህ አንተ
እች ግን በጣም በጣም ክፉ ክፉ ናት። በጣም በጣም ክፉ ናት። የመጨረሻ ክፋቷ በስመ አብ ኡፍ፣ በጣም ክፉ ሰው ናት።
በስማምም ትላለህ ደግሞ አብረህ ተመሳስለህ።
አዎ ምን ላድርግ ብለህ ነው ሁሌ መውጣ አፏ ላይ የምመጣው በስመ አብ ነው። በስመ አብ በስመ አብ ነው የምትለው። በቃ ታስጠላኛለች።
ስለዚህ
አሁን ለመድኩኝ እሷ ጋር በቃ።
አንተም አብረህ ልክ እንደሷ በስማም ትላለህ፣ ታስመስላለህ ማለት ነው።
አዎ በቃ ልክ እንደዛ ማለት ነው።
በነገራችን ላይ እህት ወንድሞቼ አጋንንት በስማም አይልም ብሎ የሚያስቡ ሰዎች አሉ አይደል? ያማትባል እኮ እና አይነ ጥላም አብረው ግን አመታተባቸው ይለያያል። እንዴት እያማተቡ እንደሚያማትቡ ታውቃላችሁ? ይሄ አሁን እንደዚህ የሚያማትቡ ሰዎች የሉም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ተባርኳል በቃ የሚሉ ሰዎች የሆነ አያያዛቸው ራሱ በትምህርተ መስቀል በስነ ስርዓት አያማትቡ አውቀው ተመሳስለው መናፍስቶቹ
እኔ ትሆን በቃ አማትቤ በአፌ ነው የምስመው፣ እጄ ስማለሁ።
ይኸው በስመ አብ ወወልድ ይላሉ።
እሷ ደግሞ እንዴ እንዴ ምን ለምን
እንዲህ አይነት ነገር ይናገራል መናፍስት ተመሳስሎ ከህዝቡ ጋር አብሮ ባህላችንን ባህላችሁ ቋንቋችንን ቋንቋው ስላደረገ የእኛን ቅርጽ ነው የሚይዘው፣ የእኛን ንግግር ነው የሚይዘው። ከዛ እኛ መንፈስ አይመስለንም። በስማም ሲል የተለያየ ነገር ሲል እኔ መምህር ግርማ ቪዲዮ ላይ በምመለከትበት ጊዜ አይነ ጥላ ምን አለ? እኛም አብረን እናማትባለን እኮ አለ። እኛም እኮ በስመ አብ ወወልድ ወመንፈስ ቅዱስ እንላለን አለ። አመታተባችን ይለያያል እንጂ ግን እኛም እናማትባለን አለ። እና መንፈሱ የእኛን ባህሪው ባህሪው አድርጎ ስለያዘ እንደዚሁ ይላል። እና እመቤቴ ማለትን ከአፋችን ማናጠፋ ከሆነ እሱም አብሮ እመቤቴ ይላል።
አንተ ዝም በል ዝም በል ዝም በል እንላለን። አሁን እንላለን ዝም በል ዝም
ተመሳስሎ ማለት ነው። እግዚአብሔር ይገስጽን፣ መድኃኒዓለም ይሰረን።
ወደ
በላይነሽ ጋር ያለ አሁን ተሰብሰቡ፣ ቶሎ ውጡ፣ ሰራዊታችሁን ሰብስቡ፣ ቶሎ ውጡ።
ተሰብስቤያለሁ።
አንድ መንፈስ እንዳይቀር ጠቋር፣ አዳልሞቲ፣ ወሰንጋላ፣ የዝሙት መንፈስ፣ መተት፣ በድመት የተመተት ሁላችሁም ውጡ፣ ቶሎ።
እኔ በድመት የተመተትኩ ወደ ራሱ ነው የምመለሰው፣ እገለዋለሁ።
አይቻልም።
ልጁም አሁን እሱ ትዳር አድርጎ ልጅ እየወለደ ነው። እሷ ግን እስካሁን ትዳር የላት ምን የላት። በቃ ይመጣል በሆነ ነገር በቃ ልቧ ሰብሯት ነው የሚሄደው ወንድም ማለት ነው።
መጀመሪያ ሙሉ ለሙሉ ስራህን አቁምና ከዛ ትመለሳለህ። አስቀድመ ግን እዚህ ታስረ መጀመሪያ ትቀጠቀጣለህ። ሰራዊታችሁን ሰብስቡና ውጣው መጀመሪያ ወደ ግንባር ቶሎ ቶሎ ሰራዊታችሁን ሰብስቡ።
ሰበሰብኩኝ፣ በቃ እየሰበሰብኩ ነው።
አንድ መንፈስ እንዳይቀር። ኦ ፍጡነ ረድኤት ለጽኑ ወለድኩ ወለነፍሱ ኩሉ ቃውም ጊዮርጊስ የዋህ እንበለ መስፈርት ወአቅም ከመ እግዝእትከ ብሩክ ማርያም እስመ ርሩሃ ልበ አንተ እምበቀል ወቂም። ሊቀ ሰማዕት ቅዱስ ጊዮርጊስ በእሳት ጦር እየወጋ ያስወጣችሁ ከሰውነቷ ሙሉ ለሙሉ ቶሎ ውጡ።
ወጥቻለሁ፣ ወጥቻለሁ።
አንድ መንፈስ እንዳይቀር።
ሁላችንም ወጥተናል።
በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ገብርኤል ስም፣
በሊቀ መልአክ ቅዱስ ገብርኤል ስም፣
በሊቀ መልአክ በቅዱስ ሩፋኤል ስም፣
በሊቀ መልአክ በቅዱስ ሩፋኤል ስም፣
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነው እድል በሙሉ በሙሉ ከፍተን
በሽታችንን ሙሉ ለሙሉ አንስተን
በሽታችንም ሁሉ ሙሉ ለሙሉ አንስተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ከነሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነሰራዊታችን ግንባር ላይ ተገዝተን ታስረናል።
አጋዕዝተ ዓለም ሥላሴ ስርዓታችን ያጽናብን።
አጋዕዝተ ሥላሴ እስራታችን ያጽንብን፣ ያነሳብን።
ሊቀ ሰማዕት ቅዱስ ጊዮርጊስ በእሳት ሰንሰለት አስሮ ስርዓታችን ያጥብቅብን።
ኧረ ኧረ አትጥራው፣ ኧረ አትጥራው፣ በቃ ያልኩት አይበቃም።
ቶሎ በል ቶሎ በል። ሊቀ ሰማዕታት ቅዱስ ጊዮርጊስ
ሊቀ ሰማዕታት ቅዱስ ጊዮርጊስ
በእሳት ሰንሰለት አስሮ
በእሳት ሰንሰለት አስሮ
ስርዓታችን ያጽናብን።
ስርዓታችን ያጽናብን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ልብ መልሱ፣ አሁን መልሱ ልብ። እሺ በላይነሽ እታለም በርቺ በርቺ፣ አይዞሽ፣ እግዚአብሔር ያበርታሽ።
አቤት ወንድሜ። አመሰግናለሁ። እግዚአብሔር ይስጥልኝ።
ቅዱስ ጊዮርጊስን በጣም እንደምትወጂው ሰምቻለሁ።
አሜን አሜን።
ቅዱስ ጊዮርጊስን አሁንም በደንብ ውደጂው።
አዎ በጣም እወደዋለሁ።
እሺ ታለምዬ፣ በእውነት ፈጥኖ ደራሽ ሊቀ ሰማዕት የብዙዎች ባለውለታ ታላቅ አባት ነው።
እሺ
ቅዱስ ጊዮርጊስ መልኩን አድርሽ እሺ፣ ሁሌ መልኩን ጸልይ፣ ገድሉን ጸልይ።
እሺ
በእውነት እንደ ቅዱስ ጊዮርጊስ የሚገርም ቃል ኪዳን የተገባለት ቅዱስ አለ እንዴ? እግዚአብሔር አምላክ በጣም ድንቅ ቃል ኪዳን ሰጥቶታል ለሰማዕቱ ለቅዱስ ጊዮርጊስ። እና እህት አለምዬ ከቅዱስ ጊዮርጊስ ጋር እጅግ አድርገሽ ፍቅርሽን አጽኚ እሺ፣ በደንብ አድርገሽ ለሱም የጸጋ ስግደት ስገጂ፣ በድርሳኑ የጸሎት ውሃ ተጠመቂ።
እሺ
ምንጊዜም ቅዱስ ጊዮርጊስ ከአንቺ አይለይም። ከዛ በኋላ ይጠብቅሻል ማለት ነው።
እሺ እሺ እግዚአብሔር ይስጥልኝ።
አሁንም ይጠብቅሻል፣ እየጠበቀሽ ነው። የበለጠ ደግሞ ይጠብቅሻል። አንቺ እሱን ደስ የሚያሰኝ ስራዎች ስትሰሪ።
ትክክል ነው። እሺ አመሰግናለሁ።
መልካም። እሺ፣
እግዚአብሔር አምላክ ይስጥልኝ።
አሜን አሜን። እታለም ለነበረን ጊዜ እግዚአብሔር አምላክ ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እህት ወንድሞቼ የዛሬው መርሃ ግብራችን ተጠናቋል። አሁን 3 ሰዓት ከ6 እያለ ስለሆነ ሰዓታችን እንደውም የጸሎት ሰዓት አሳልፈናል። ስለዚህ እህት ወንድሞቼ ነገ ነው የምንቀጥለው። ከዛሬው አሁን ጨርሰናል። ነገ 10 ሰዓት ላይ የጥያቄና መልስ መርሃ ግብር ይኖረናል ማለት ነው። ሁላችን በጊዜ እንገናኝ 10 ሰዓት ላይ ማለት ነው። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ለእህቶቻችን የደረሰ የእህቶቻችንን መንፈስ ያሰረልን ኃያሉ መድኃኔዓለም በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል 3 ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን ኃያሉ መድኃኔ ዓለም ሆይ እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ ኃያሉ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ሰዓተ ሌሊቱን ባርከና ቀድሰ ሰላም አሳድረ ነገ ሰው እንድትለን ቅዱሱ ገናናው ስምንም ለማመስገን እንድታበቃን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ ያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። እህት ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችን ይቀጥላል። ነገ ሊቀ ዲያቆናት ቅዱስ እስጢፋኖስ ወርሃዊ መታሰቢያ ክብረ በዓሉ ነው። እንዲሁም ጻድቁ አባታችን አቡነ ገሪማ። እህት ወንድሞች ገድላቸውን መልካቸውን እንድንጸልይ በልዑል እግዚአብሔር ስም አሳስባለሁ። እኔ ኃጢአተኛ ወንድማችሁንም በጸሎታችሁ አስቡኝ። አሜን። መልካም አዳር። መድኃኔዓለም የነገ ሰው ይበለን።
አሜን ወንድማችን።